ኢትዮጵያ ከቡና ኤክስፖርት የምታገኘው ገቢ ከፍተኛ እድገት እያስመዘገበ ነው የሚገኘው። በኢትዮጵያ ምጣኔ ሀብትና የውጭ ምንዛሬ ገቢ ላይ ከፍተኛ ድርሻ ያለው ከቡና ምርት የሚገኘው ገቢ ከፍተኛ እድገት እያስመዘገበ ነው የሚገኘው። እንደ አውሮፓውያን አቆጣጠር በ2018-2019 ኢትዮጵያ ከቡና በመላክ ያገኘችው ገቢ 764.1 ሚሊዮን ዶላር ሲሆን በ2019-2020 ደግሞ 855.9 ሚሊዮን ዶላር ነበር። እንዲሁም ደግሞ በ2020 እና በ2021 ደግሞ 909.4 ሚሊዮን ሲሆን ይህም ከፍተኛ የውጭ ምንዛሬ ገቢ ነው ተብሎ ተመዝግቧል። ለኤክስፖርት መጠኑ ማደግና ለውጭ ምንዛሬ ገቢው መጨመርም የተለያዩ ምክንያቶች በዋናነትም የኮቪድ-19 ወረርሽኝና በዓለም ላይ የቡና አምራች በሆኑ ሀገራት የአየር ንብረት ለውጥን ዋና ምክንያት እንደሆነ ነው የተገለጸው። በዚህም የኢትዮጵያ የቡና ምርት ተፈላጊነቱ የጨመረ ሲሆን ከዘርፉ የሚገኘው ገቢ እንዲያድግም አስችሎታል። በዚህ ዓመትም ኢትዮጵያ ከቡና ወጪ ንግድ ከ1 ቢሊዮን ዶላር በላይ ገቢ ለማግኘት ያቀደች ሲሆን ባለፉት 8 ወራት ብቻ 746 ሚሊዮን ዶላር መገኘቱን ከኢትዮጵያ ቡና ሻይና ቅመማ ቅመም ባለስልጣን የተገኘ መረጃ ያመላክታል። ከውጭ ወዳገኘነው ሌላኛው የቢዝነስ መረጃችን እናልፋለን። የአፍሪካ ጀማሪ ቢዝነሶች ከአህጉሪቱ ውጭ ባሉ ድጋፎች ላይ መመስረታቸው ስጋት ስለመሆኑ ተገልጿል። በአፍሪካ በተለያዩ መስኮች አዳጊ የቢዝነስ እንቅስቃሴዎች በእጅጉ ቁጥራቸው እያደገ ስለመሆኑ መረጃዎች ያሳያሉ። ለአብነትም እንደ አውሮፓውያን አቆጣጠር በ2021 ጥር ወር ላይ ይፋ በተደረገ መረጃ እስከ 5 ቢሊዮን ዶላር የሚጠጋ ገንዘብ ጀማሪ ቢዝነሶች አንቀሳቅሰዋል። እስከ አሁን ባለው ጊዜ ውስጥም ይህንን ገንዘብ ብልጫ ያስመዘግባል የተባለለት ሁኔታ ላይ ይገኛል። ይህ የገንዘብ መጠን ምንም እንኳን ከሌሎች ሀገራትና አህጉራት አኳያ እጅግ ያነሰ ቢሆንም ነገር ግን በአጭር ጊዜ ከፍተኛ እድገት የታየበትም ነው። ታዲያ ተስፈኛ የሆነው የአፍሪካ የቴክኖሎጂ እንቅስቃሴ ከአህጉሩ ውጪ ባሉ ባለሀብቶችና የቢዝነስ ኩባንያዎች ቁጥጥር ስር ስለመሆኑ ስጋት ነው ተብሎ እየተገለጸ ነው የሚገኘው። እንደ ቢዝነስ ኢንሳይደር አፍሪካ ዘገባ በአፍሪካ በርካታ በቴክኖሎጂ ዘርፍ አዳዲስ የፈጠራ ውጤቶች የሚያበለጽጉ ወጣቶች ቢኖሩም ሙሉ በሙሉ በሚባል ደረጃ በውጭ ድርጅቶች ድጋፍ ላይ የተንጠለጠሉ ናቸው ነው የተባለው። ምንም እንኳ የውጭ ኩባንያዎች ድጋፋቸው አስፈላጊ ቢሆንም ነገር ግን እነዚህ የፈጠራ ውጤቶች በሌሎች አህጉራት ኢንቨስተሮች ጥገኛ ሆነው እንዳይቀሩ ስጋት እንደሆነ እየተነገረ ሲሆን አፍሪካውያን በራሳቸው አቅም ለመተካት ጥረት ካላደረጉ እጅግ አሳሳቢ እንደሚሆንም ተገልጿል። በቅርቡ እንግዲህ በዓለም ላይ በጣም አነጋጋሪ የሆነው የሩሲያና የዩክሬን ጦርነት እንግዲህ ከተጀመረ አንድ ወር አልፎታል። ሩሲያ በዩክሬን ላይ የከፈተችው ጦርነት ምክንያት በማድረግም በርካታ ምዕራባውያን ሀገራት በሩሲያ ላይ የተለያዩ ኢኮኖሚያዊ ማዕቀቦችን እና እርምጃዎችንም ወስደዋል። በተለይ ደግሞ ከፍተኛ የነዳጅ ፍጆታቸውን ከሩሲያ ያሟሉ የነበሩ 27ቱ የአውሮፓ ሀገራትን ጨምሮ አሜሪካና ሌሎች ምዕራባውያን ከሩሲያ ምንም አይነት ነዳጅ ላለመሸመት ወስነዋል። ምንም እንኳ በርካታ ሀገራት ከዩክሬን ጎን በመሰለፍ ሩሲያ ላይ መጠነ ሰፊ ኢኮኖሚያዊ ማዕቀቦችን ቢወስዱም አሁን ከሩሲያ ጋር ያላቸውን ኢኮኖሚያዊ ትስስር ያልበጠሱ ሀገራትም አሉ። በተለይም እንደ ቻይና፣ ህንድን ጨምሮ አንዳንድ ሀገራት ከሩሲያ ጋር ያላቸውን ፖለቲካዊ አቋማቸውንም ሆነ ኢኮኖሚያዊ ግንኙነት አላቋረጡም። እንደውም በሩሲያ ላይ ማዕቀብ የሚያደርገውን ማዕቀብ በማውገዝ አጋርነታቸውን አሳይተዋል። በዚህም የበርካታ ሀገራት የነዳጅ ኩባንያዎች አሁንም ድፍድፍ ነዳጅ ከሩሲያ ማመላለሳቸውን መቀጠላቸውን አልጀዚራ እየዘገበ ይገኛል። ለአብነትም መቀመጫውን ሲንጋፖር ያደረገው ግዙፉ የንግድ ኩባንያ ትራፊጉራ እና የደች ቪቶል አሁንም ድፍድፍ ነዳጅ ከሩሲያ እያስገቡ ነው የሚገኙት። ከነዳጅ ባለፈ እንግዲህ ሌሎች ምርቶች ላይም የተለያዩ እንቅስቃሴዎች እየተደረጉ ነው የሚገኙት። ይህንን የዘገበልን ደግሞ አልጀዚራ ነው።